ሪል ስቴት እስከ 2 ሚሊዮን ብር ቅናሽ ያደረገባቸውን የመጨረሻውን የዲያስፖራ ብሎክ አፓርትመንቶች ሽያጭ ላይ መሆኑ ይታወቃል። አፓርትመንቶቻችን በለቡ መብራት ኃይል በቪላ ቤት ዲዛይን የተሰሩ እጅግ ማራኪ እይታ ያላቸው ሲሆኑ በ8% ቅድመ ክፍያ ብቻ ማለትም ባለ አንድ መኝታ በ487 ሺህ ብር፣ ባለ ሁለት መኝታ በ854 ሺህ ብር፣ ባለ ሶስት መኝታ በ981 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ጀምሮ ማግኘት ይችላሉ። 60% የባንክ ብድር አማራጭ ያላቸው ከምቹ የአከፋፈል ስርዓት ጋር አቅርበንሎታል። እነዚህን በከተማው ተፈላጊ የሆኑ ቤቶች ሽያጭ ሊጠናቀቁ ውስን ቤቶች ብቻ ስለቀሩን ፈጥነው ቤትዎን የግሎ ያድርጉ። ቀጠሮ ለመያዝ ከታች ባለው ስልክ አሁኑኑ ይደውሉ። DMC ሪል ስቴት።
የጻድቃንን አልነገርኩትም። ድምፅ ይሰማል? የሚሰማ ከሆነ አቶ ልደቱ አያሌው በትላንትናው ዕለት የሰራሁትን ፕሮግራም እንዳላዳምጠው በተዘዋዋሪ ሲናገር ሰምቻለሁ። ነገር ግን for the record ምናልባትም ለመጨረሻ ከዚህ ጋር በተያያዘ ለመጨረሻ ጊዜ for the record የምሰራው ፕሮግራም ነው። ለታሪክም ለ record ም መቀመጥ ስላለበት ማለት ነው። ይሄ አላዳመጥኩትም ምናምን እሱን ለጊዜው ልተወው እና ወደ ቁም ነገሩ ሄዳለው። አላዳመጥኩትም ያው old style ናት። በነገራችን ላይ በአብዛኛው ዲያስፖራ ላይ ያለች old style ናት። ሚዲያ ላይ ያለን ሰዎች እናውቀዋለን። ይችን old style እናውቃታለን። እንትን ወይ challenge ማድረግ ሲያቅታችሁ ወይም ደግሞ ignore አድርገነዋል በቃ ከሌን አትስሙት አይነት ነገር ውስጥ ያንሰማ ምናምን ለማለት የሚጠቀሙበት መንገድ ነው። I'm not directly አቶ ልደቱን እያልኩ አይደለም፣ ግን በዛ ዙሪያ ያሉ ሰው ይሄን ሀሳብ የሚያነሱ ሰዎች ያን ይሄ old style አለ። እኔ እንትናን አልሰማውም እንደዚህ ያልሆነው ምናምን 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 ሲሉ ያለው እና I think ይመጥነዋል ብዬ አላስብም። አቶ ልደቱ እንደዛ ይሄ old style practically ም እንደዛ አይነት ሰው ነው ብዬም አላምንም ከማውቀው ካለኝም መረጃ በመነሳት ቲክቶክም ነው የሚከታተለው እኔ ባለኝ መረጃም and ከዚህ በፊትም ይሄ ሀሳብ ይሄ ሀሳብ እየተባለ ለእኔ ብቻ ሳይሆን ለእያንዳንዱ ሚዲያ የሚላክ ነገር እንዳለም አውቃለሁ። አይመጥንም። እውነት ለመናገር አቶ ልደቱን አይመጥነውም። ግን it's okay፣ ለእኔ አይደለም ዋናው፣ ለታሪክ መቀመጥ ያለበት ነው። ብዙዎች አሉ ሚዲያ ውስጥ እኛ እዛም እያለው ሌላ ቦታም የሆነ ሰው እንደዚህ አይነት ነገር ተናገረ ምናምን ከተባለ ለዛ ሰው ወይ credit ላለመስጠት ወይ በሱ ላይ ተመርኩዤ ነው የመጣሁት ላለማለት፣ በሚዲያው ላይ እከሌን ተመርኩዤ ነው የመጣሁት ላለማለት የሚደረግ ነገር ነው። እከሌን አልሰማሁትም እሱን ነገር ግን ብለህ ሀሳቡን ትገልጻለህ። እና ፖለቲከኞቻችን እንደዚህ ስናደርጋቸው ነበረ፣ አርቲስቶቻችን እንደሱ ስናደርግ ነበረ ምናምን። ይሄ የተለመደ ቅጥፈት ነው። የተለመደ ለእኔ አሁንም I'm not talking about አቶ ልደቱ፣ the whole idea ይሄ idea የድንቁርና መንገድ ነው። የድንቁርና መንገድ እውነት ለመናገር እኔ እሰማለሁ፣ ደግሞ የምናገራለሁ፣ አዳምጣለሁ፣ እሰማለሁ ብዬ ነው የምናገረው። አንደኛ ስራዬ ስለሆነ፣ I think ፖለቲከኞችም ስራቸው ነው ብዬ ስለማምን አሁን ደግሞ የሚዲያ ፖለቲካ ነው ያለው። 99% የሚዲያ ፖለቲካ ነው። ማህበራዊ አገዛዝም የተንቀጠቀጠው እኮ በሚዲያ ነው የተባለው። ይሄ አንዱ እውነት ነው፣ አንዱ fact ነው። ሁለተኛ ደግሞ እኔ ለምሳሌ አዳዲሶቹን ድመቶች እሰማቸዋለሁ በደንብ። ለምን የምሰማቸው አዳዲሶቹን ድመቶች? የደብረ ጽዮን ልጆች፣ የኢሳያስ ድመቶች፣ because ህወሓት ደብረ ጽዮን ምን እንደሚያስብ ምን እንዳቀደ የማውቀው ከነሱ ነው። It's obvious። የደብረ ጽዮንን ሀሳብ፣ የፈትለ ወርቅን ሀሳብ፣ የጌታቸው አሰፋን ሀሳብ፣ የጌታቸው አሰፋ ሚዲያ አለ እኮ እዚህ ሀገር። ጌታቸው አሰፋ ምን እንደሚያስብ የማውቀው ከሚዲያዎቹ ነው። የደብረ ጽዮን ሚዲያ አለ። የደብረ ጽዮን ሚዲያ ደብረ ጽዮን ምን እንደሚያስብ ነው የሚነግረኝ። ታውቋቸዋላችሁ እናንተ። የሻቢያ ተላላኪ ሚዲያ አለ። እኔ አንዲ ልጆችን ስሰማቸው እኮ ሻቢያ ምን ያስባል ብዬ ነው እየሰማሁ ያለሁት። እኔን ከፈለገው አያይዝ፣ እኔ የኔን ነው እየነገርኳቸው ያሉት። እኔ ስሰማ okay ደብረ ጽዮን ይሄን ነው የሚያስበው፣ ጌታቸው አሰፋ ይሄን ነው የሚያስበው፣ ሻቢያ ይሄን እያሰበ ነው ብዬ አዳምጣለሁ ቁጭ ብዬ። So የድንቁርና መለኪያ ነው ይሄ old style ኡ የሆነ በቃ ignore። እኔ ለምሳሌ አስታውሳለሁ ትናንት በሰራው ፕሮግራም ላይ በአቶ ልደቱ ሶስት ሚዲያዎች ተቀባብለውታል። በእርግጠኝነት ሶስቱንም ያያል ደግሞ አቶ ልደቱ። ሰላም አፈር ነው ምና ሶስት ሁለት ዩቲዩቦች አንደኛው ቲክቶክ ላይ ቆራርጦ አይቻልም። ከኔ በተረፈ አፈወርቅም ሰርተዋል። ከኔ በፊት ነው መሰለኝ የሰራው። እንደውም ከገባ በኋላ ባየውም ከኔ በፊት እና እንደዛ ነው። ስለዚህ ይሄ old style ን ብንተወው ጥሩ ይመስለኛል። ደግሞ አይጠቅምም። ቲክቶክ ምናምን እያየ የዋልክ it's okay፣ ለእኔ ችግር የለውም፣ ግን ለታሪክና ለ record ነው፣ for the record ነው የማስቀምጠው። ጻድቃን አልተናገረም የሚለው ላይ ብቻ ነው የማተኩረው። So ግራም ነፈሰ ቀኝ ዛሬ አቶ ልደቱ ምላሽ ሰጥቷል በምንጊዜ ሚዲያ ላይ። እንግዲህ by design ነው፣ ቅድም እንዳልኩት old style ኡን ተከትሎ ነው። ለጊዜው ልተወው እሱን። ምን አለ? እንዲህ ነው ያለው አቶ ልደቱ፣ ቃል በቃል ትራንስክራይብ አድርጌያለሁ። ለዚህ ነው እየተናገርኩ። አንቺ ነሽ አዳምጠሽ እየጠየቅሽኝ። እንደዛ እንዳልሆነ አውቃለሁ። በእርግጥ እንኳን አቶ ልደቱ እንኳን ፎቶግራፉ ተለጥፎ ሳይለጠፍም ያህል እሱን አውቃለሁ። ግን ይቅር፣ it's okay፣ ምንም ችግር የለውም። Welcome to diaspora politics ያልኩት ለዛ ነው። By the way, this is one of the style of diaspora politics። የዲያስፖራ ፖለቲካ አንዱ ጸባይ ይሄ ነው ብያቸዋለሁ። አይቶ አላየውም ብሎ መካድ፣ ሽምጥጥ ማድረግ ምናምን this is typical፣ ባይሆን ደስ የሚለኝ ማለት ነው። So ምን አለ አቶ ልደቱ ዛሬ? እንዲህ አለ። እኔ እስካሁን ድረስ ስለ ጀነራል ጻድቃን አልተናገርኩም። እኔ እስካሁን ድረስ ስለ ጀነራል ጻድቃን አልተናገርኩም። ምክንያቱም ጀነራል ጻድቃን በትግርኛ ስለተናገረ እኔ ደግሞ ትግርኛ ስለማልችል አልሰማሁትም። ጀነራል ጻድቃን ነገ ከነገ ወዲያ በትግርኛ በአማርኛ በምሰማው ቋንቋ ሲናገር መጥቼ እናገራለሁ። እኔ የተናገርኩት አቶ ጌታቸው ነው የሚል ነገር ተናግረዋል አቶ ልደቱ። So እኔ አልተናገርኩኝም፣ በፍጹም አላነሳሁም እያለን ያለው እሱን ነው። Really እንደዛ ነው ወይ? እኔ ነው ቃል በቃል ነው የወሰድኩት። አድማጭ ተመልካች፣ ቃል በቃል ነው የወሰድኩት። እኔ ከሚዲያውም ላሰማችሁ ይችላል። እኔ እስካሁን ድረስ ስለ ጀነራል ጻድቃን አልተናገርኩም።
በትግርኛ ስለተናገረ ላምጣው ብዬ ነው ቪዲዮ። በትግርኛ ስለተናገረ እኔ ደግሞ ትግርኛ ስለማልችል አልሰማውም። አስተያየትም ስለ ጻድቃን አልሰጠውም። በፍጹም ጻድቃን የሚመለከት ነገር አይደለም ያወራሁት፣ ስለ ጌታቸው ረዳ ነው ያወራሁት።
አዲስ አበባ ዝም ብለው ነው የመጡት። የመጡበትን አካሄድ ብዙ ከዚህ ቀደምም ስንነጋገር እነሱ በኩል እየደረሰ የነበረውን ነገር የማቃለል ነገር ነው ያለው።
ተነጋግረን ተወያይተን እኔ ምንም አቃልዬ የማውቀው ነገር የለም። በመረጃ ተደግፎ የቀረበልኝን ነገር ሁሉ እቀበላለሁ። በመረጃ ባሉባልታና
እነሱ ድንገት ተነስተው አዲስ አበባ የሄዱ አይነት ነገር ማስመሰል እንዴት ድንገት ተነስተው አይደለም አይደል አዲስ አበባ የሄዱት?
ምናልሽ?
ከዛ በፊት የሆኑ እኮ እነሱ ግን ያደረጉት የሚሄድ ነው ሲባል ከዚህ ቀደምም ከነበር አዎ አዲስ አበባ መምጣት
እኔ ያመጣኝ መቼ አልኩኝ? ድንገት ተነስቶ መቼ አልኩኝ? No, ሀገራቸው እኮ ነው። እኔ አዲስ አበባ መምጣታቸውንም አልተቃወምኩም። ያልኩት አዲስ አበባ መጥተው መጡ አይደለም እየተቃወምኩ።
የመጡበት የሄዱበት ምክንያት ግን
አዳምጪኝ። አዲስ አበባ መጥተው የዶክተር አብይ ተሿሚ ሆኑ ነው እንጂ ያልኩት አዲስ አበባ መምጣታቸውን አልተቃወምኩም። ሀገራቸውን በቀን ሁለት ጊዜ ሊመጡበት ይችላሉ።
አዲስ አበባ መምጣታቸውን ተቃወምክ አላልኩም አላልኩም። አዎ እኔም አላልኩም።
ታዲያ ዝም ብለው ነው ወይ የመጡት ትይኛለሽ? እኔ መቼ
አዎ ዝም ብለው አይደለ፣ ተገደው ማለት አዲስ አበባ መጡ።
እኔ ስለመምጣታቸው አይደለም ተቃውሞ መምጣታቸው
አይ ነው ገብቶኛል። እሱ አዲስ አበባ መጡ ስትል እኮ አዲስ አበባ መጡ ማለት ስለመሾማቸው ነው እንጂ አዲስ አበባ ገቡ አራት ኪሎ ፒያሳ ተንሸራሸሩ አይደለም።
በቃ። ስለዚህ ዝም ብለው አይደለም የተሾሙት ካልሽ እንወያይ።
ግልጽ ነው፣ ግልጽ ነው እሱ ብዬ ነው በቃ።
ክርክራችን መሆን ያለበት ዝም ብለው አይደለም የተሾሙት ካልሽ እንከራከር።
No አይደለም፣ ተገደው ነው ስለመሄዳቸው ማለት ትግራይ መመለስ አለመቻላቸው ማለት ምን ያድርጉ የሚለውን እያስተማሩ
ታዲያ simplified አድርገሽ ዝም ብለው አይደለም የመጡት አትበይኝ። ትግራይም መመለስ ስላለመቻላቸው እርግጠኛ ሆኜ ልናገር አልችልም። እነሱ ተገደን ነው ይላሉ፣ ሌሎቹ ደግሞ ማንም ያስገደዳቸው የለም ነው። እንዳውም እኔ ራሴ በጆሮዬ ደግሞ የሰማሁት አቶ ጌታቸው ከመቀሌ ልወጣ ወደ ኤርፖርት ሲሄድ ኬላ ተዘርግቶ አገኘ። የምን ኬላ ነው ብዬ እኔ ያላቀው ስለነበረ መስኮት ከፍቼ ሳነጋግር የኬላው ጠባቂ እኔ መሆኔን ሲያውቅ ሩጦ ሄዶ ከፈተልኝ ነው። Version ኑ የተቀየረው ኋላ ነው። እኔ እሱ የተናገረውን ነው አምኜ ወሰድኩት። ተገዶ አይደለም። እንዳውም ኬላው እሱ ከፍተው ነው እሱ መሆኑን ሲያውቁ ውጣ ያሉት።
ሳያቅ በኋላ ሰውየው ለምን እንትን አልከው ተብሎ
ኋላ ግን ያደምጥኛ ኋላ ግን version ኑን ቀየረና ራሱ የተናገረውን ነገር ሽሮ አዲስ አበባ ከተሾመ በኋላ ተገድጄ ነው የወጣሁት ሊገሉኝ ነበር አለ። እንዲህ አይነት የፖለቲካ ጨዋታ
አይ እሱ ያለውን መተው እንችላለን። ምን ነበረ ሲሆን የነበረው ነገር? ያንን የሚያስገድድ ነገር ቀን በቀን እየሆነ አልነበረም ወይ? ህይወት የጠፋበት ጉዳይ ሁሉ አልነበረም ወይ?
እኔ ችግር ነበረ። ያ ችግር even እኮ አንድ ሰው ሁለት ሰው እኮ መሞቱን አስታውሳለሁ። በሰላማዊ ሰልፍ የወጡ ሰዎች ሁሉ የተገደሉበት ሁኔታ አለ። በወቅቱ ወጥቼ አውግዣለሁ። ትክክል አይደለም። ትግራይ ውስጥ የተፈጠረውን የፖለቲካ አመለካከት ልዩነት በሰላማዊ መንገድ በፖለቲካ ክርክርና ውይይት ፍቱ እንጂ በኃይል መሄድ የለባችሁም። ይሄ መወገዝ ያለበት ነው ብዬ በወቅቱ አውግዣለሁ። እና አቶ ጌታቸውም ላይ በህገወጥ መንገድ የሚደረግን ነገር በፍጹም አልደግፍም። እኔ ግን እስከማውቀው ድረስ አቶ ጌታቸው መጀመሪያ እንደዛ ብሎ ነው የተናገረው። እንደወጣ ተደርጌያለሁ ሲልም ጀነራል ታደሰ በአደባባይ ወጥተው መቀሌ መመለስ ትችላለህ፣ ማንም አይነካም ነው ያሉት። ይሄን ነው የማውቀው። አይ ይሄንም እያወቅ በቃ ተገዶ ነው የወጣው የሚለውን ትርክት ደግፍ ብትይኝ ልደቱ ልደግፍ አልችልም።
No አላልኩም። አሁን ልክ ጄኔራል ታደሰ እንዲህ ነው ያሉትን እንደወሰድከው ሁሉ ወይ የጌታቸው መውሰድ ነው ወይ መተው ነው አይደለ?
የሰማሁትን ነው የምነግርሽ። የጌታቸውንማ እንዳላምነው የመጀመሪያውን ቀየረ።
እሱ መቀየር ማለት አለ ተከፈተ እና ሄድኩኝ አይደለ? የተከፈተውን ምክንያት ሳቅ ብሎ መናገር version መቀየር ነው ብዬ አላስብም። ቀይሮትም ከሆነ እንተወው እሱን እሺ። ልክ እኔ የማውቀው ጀኔራል ታደሰ እንደውም ማንም የሚነካ የለም አሉት ነው ያልከውን እሱንም ያኛውንም ልንወስድ አንችልም፣ እንተዋቸው።
እኔ
እየሆነ ያለውን ነገር በተጨባጭ
የነገርኩሽ የሰማሁትን ነገር ነው እንጂ ቅድም ያልኩት ምንድን ነው? ጌታቸው ተገዶ ወጣ ወይስ ተገዶ አይደለም የወጣው ሊገደል ነበር ወይስ አይደለም? I have no idea። ይሄን በትክክል በእርግጠኝነት ልናገርበት የምችል መረጃ የለኝም። በሌለኝ ሁኔታ ጌታቸው ተገዶ ወጣ የሚለውንም ደግሞ እመን አትበሉኝ ነው። አላምንም። በቂ መረጃ የለኝም። ለዛም አለን የምትሉ ካላችሁ ትችላላችሁ።
እሺ። አይ ተገዶ ወጣ የሚለውን ጌታቸው ወይም ጀኔራል ጻድቃን ደግሞ እንዴት መሄድ እንደማይችሉ የተናገሩትን ምናምን።
እንግዲህ እስካሁን የሰማችሁት ስለ ጌታቸው ረዳ ነው። አላምንም ብለዋል። ጉልበት ምናምን ኃይል ሀሳቡንም ስለቀያየረ ችግር ጌታቸው ረዳ አጋጥሞት ወጣ ብዬ አላምንም ነው እያለ ያለው። ይሄ ስለ ጌታቸው ረዳ ጋር የተያያዘ ነው። ጌታቸው ረዳ እዚህ ሀገር ነው ያለው፣ መልስ ሊሰጠው ይችላል። ቀጥሎ ስለ ጻድቃን ያለው ነው። በጣም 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 ያዘንኩት ብቻ ሳይሆን አቶ ልደቱ በዚህ መጠን ይሸመጥጣል ብዬ ለማለት የከበደኝ ፕሮግራም ስለሰራው እንጂ አላመጣውም ነበር እውነት ለመናገር።
ምን እሱን አትውሰደው፣ ምንም ችግር የለውም።
እኔ በነገርሽ ላይ ስለ አቶ ጌታቸው ነው እንጂ እስካሁን የተናገርኩት ስለ ጀነራል ጻድቃን አልተናገርኩም። ጀነራል ጻድቃን
ነው ያለውን ሁኔታ እኮ ነው አሁን የጌታቸው
ስለ ጀነራል ጻድቃን እስከ ዛሬ አልተናገርኩም ነው የሚለው። ትሰማላችሁ እንግዲህ መረጃውን ትሰማላችሁ። በጣም በጣም አሳፋሪ ነው እውነት ለመናገር within 2 days እና 3 days በዚህ መጠን ለምን ሆነ? አቶ ልደቱ በዚህ ደረጃ ለምን መጣ? Really እኔ አዝናለሁ። I really በጣም በጣም።
ጻድቃን ጉዳይ ሳይሆን ህወሓት እየፈጠረው ያለውን ድባብ
በሌለኝ ሁኔታ ጌታቸው ተገዶ ወጣ የሚለውንም ደግሞ እመን አትበሉኝ ነው። አላምንም። በቂ መረጃ የለኝም። ለዛም አለን የምትሉ ካላችሁ ትችላላችሁ።
እሺ፣ አይ ተገዶ ወጣ የሚለውን ጌታቸው ወይም ጀነራል ጻድቃን ደግሞ እንዴት መሄድ እንደማይችሉ የተናገሩትን ምናምን እሱን አትውሰደው፣ ምንም ችግር የለውም።
እኔ በነገርሽ ላይ ስለ አቶ ጌታቸው ነው እንጂ እስካሁን የተናገርኩት ስለ ጀነራል ጻድቃን አልተናገርኩም። ጀነራል ጻድቃን
ነው ያለውን ሁኔታ እኮ ነው አሁን የጌታቸው የጻድቃን ጉዳይ ሳይሆን ህወሓት እየፈጠረው ያለውን ድባብ የደብረ ጽዮን
አታገናኙ ማለት ነው። የጀነራል ጻድቃን ውይይት የተናገሩትን ነገር በትግርኛ ስለነበር አልሰማሁትም። ስላልሰማሁት misunderstood ም ላረጋቸው ስለምችል ስለእሳቸው ተናግሬ አላውቅም። ወደፊት በአማርኛ በሚገባኝ መልኩ መጥተው ሲናገሩ የያዙትን አቋም ሳይ አስተያየት ይሰጣል። እስካሁን እየተናገርኩ ያለሁት አቶ ጌታቸው መጥቶ በወሰደው ሹመት ከመጣ በኋላ በተናገራቸው ንግግሮች ተመስርቼ ነው እየተናገርኩ ያለሁት።
Okay፣ እኔ ደግሞ አጠቃላይ ድባቡን ያ ምሳሌ የሚሆን ነው እንጂ የጌታቸውም የጻድቃንም ይሁን የሌሎቹም ማናቸው የመቀሌ
አይ ደጋግመሽ ጻድቃን ምናምን የሚለውን ነገር ስታነሹ ስሰማ ስለ ጻድቃን አልተናገርኩም።
አዎ፣ ግድ መናገር እኮ ምሳሌ እኮ የሚሆን ነገር ነው። የጻድቃንም የጌታቸውም
አልተናገርኩም። ባልተናገርኩት ነገር
አይ እየተነጋገርን ያለ ነው የጌታቸውን ጉዳይ ብቻ አይደለም። እየተነጋገርን ያለ ነው ድባቡ ምን ይመስላል።
አዳምጪኝ። TPLF የነበረው አቶ ጌታቸው፣ ጀነራል ጻድቃን TPLF አይደለም። እኔ እያወራሁ ያለሁት በ TPLF በኩል ስለተፈጠረው ክፍፍል ነው። ጀነራል ጻድቃንን የሚመለከት አይደለም። አሁን ወጥቶ ከመጣ በኋላ ደግሞ
በ TPLF በኩል ብቻ አይደለም ውይይታችን መነሻ የነበረው TPLF ከፌዴራል መንግስቱ ጋር እርስ በርሱ የሚሆን ከሌሎች ጋር ባለው ነው ብዬ ያስቀመጥኩት። ስለዚህ ጀነራል ጻድቃንንም
ልጨርስልሽ።
አንዳንዴ የሆነ ነገር ቁርጥ የሚልላችሁ ነገር የለም። የአይነት feeling ነው የተሰማኝ እኔ ማለት እውነታውን ትሰሙታላችሁ። እውነታውን within 3-4 days ግን በዚህ መጠን መካድ ለምን እንደፈለገ አላውቅም። ምንስ ነው የሚጠቅመው? ወይ የሆነ ጥያቄዎቹ ሲጠየቁ አያዳምጥ ከሆነ አላውቅም። እሱም ችግር እንዳይሆን እንደው እንትኑን ለመስጠት ትንሽ ክፍተት ለመስጠት አሁን ተመልከቱ። እኔ እንዳልኩት ነው። ጌታቸው ረዳ መጥቶ አስተያየት ይስጥ። በህይወት አለ፣ አሜሪካን ሀገር ነው ያለው። አሁንም ትናንትናም ከኤርትራ እንትኖቹ ጋር ሲያወራ እንደነበረ ዜናዎች ወጥተዋል። Whatever፣ ትላንት ፕሮግራም ስለሰራው የርዕስም ስለሰጠሁት በኋላም ቆርጬ ሳወጣ የለምን ተጣሉ የሚል ስለወጣው ሳያይ አይደለ 100% እርግጠኛ ነኝ። እሱን ለጊዜው ልተው፣ አያስፈልግም፣ አያስፈልግም። ወጥቶም እኔ አዲስ ኮምፓስን አላይም ቢልም it's okay ነው የምለው። ምን ችግር የለብኝም። የሆነ ሆኖ ግን ስለ ጀነራል ጻድቃን አላወራውም አልተናገርኩም ነው ያለው። አስተያየትም አልሰጠውም ነው ያለው። ከዛ justify ሲያደርግ ደግሞ ጻድቃን በትግሪኛ ስለተናገረ ትግሪኛ ትርጉሙን distort ሊደረግ ወይ የሆነ ነገር ሊደረግ ስለሚችል እኔ በምችለው አማርኛ እስኪናገር ድረስ እጠብቀዋለሁ ነው እያለ ያለው። እኔ በምችለው አማርኛ እስኪናገር ድረስ ጻድቃን። ብዙ fallacy ያለው እዚህ ውስጥ ብዙ። አንደኛ ጋዜጠኛዋ ጋዜጠኛ ከሆነች ከፌዴራል መንግስት ጣልቃ ገብነት ጋር በተያያዘ አቶ ጌታቸውን አያይዛ አልጠየቀችውም። እርፍ በለው፣ እሱን አሳያለሁ።
ልጅቷ ያነሳችለት ጥያቄ ከፌዴራል መንግስቱ ጣልቃ ገብነት ጋር ያነሳችው በቀጥታ ጄኔራል ጻድቃን የሚመለከት እንጂ አቶ ልደቱ፣ አቶ ጌታቸው ረዳ የሚመለከት አይደለም። Number one challenge አርጉጣና አቶ ልደቱ ሂድና ስማው መልሰ። ልጅቷ ስለ ጌታቸው ረዳ ያነሳችው የሆነ ቦታ አላማጣ የሚባል ቦታ ላይ ሰው ተገደለ፣ ሰው ሲገደል መግለጫ ወጣ፣ ጌታቸው መግለጫ ወጣ። እሱን statement አቆመችውና ወደ ጀነራል ጻድቃን ገባችና ጀነራል ጻድቃን ፌዴራል መንግስት ይግባ አለ። So የፌዴራል መንግስት ጣልቃ መግባት አለመግባት የልጅቷ ጥያቄ የተሳሰረው ከጀነራል ጻድቃን ጋር ነው። ውሸት በል እናውጣ። Even ከጌታቸው ረዳ ጋር አልተሳሰረም። አንድ ሁለተኛ፣ ጻድቃን በትግርኛ ስለተናገረ ትርጉሙን በደንብ እስካውቀው ድረስ በተንዘባረረ ትርጉሞች አልሄድም። የጻድቃን ትርጉም አንተ trust የምታደርጋቸው 10 15 ሚዲያዎች ነው የሰሩት። To forget ሌሎቹን እንተዋቸው። በጣም ቅርብህ የሆኑ ሚዲያዎች ፕሮግራም ሰርተው ፕሮግራም የጻድቃን ንግግሮችና እንድምታ የሚል የጻድቃን ዜና ትንታኔ፣ ዜና ሀተታ፣ so እሱን ሁሉ አልሰማውም እንደማትለኝ ተስፋ አደርጋለሁ። አስተያየቶች ወጥቼ የምሰጠው ሰዎች በአማርኛ ሲናገሩ ነው እንደማትልም ተስፋ አደርጋለሁ። ጀነራል ነገር ልናገር ብዬ ማለት ነው። ተስፋ አደርጋለሁ ሰዎች በምችለው ቋንቋ ካልተናገሩ አስተያየት አልሰጥም እንደማትል። ሁለት ሶስተኛ፣ ጌታቸው ረዳ የጻፈው በትግርኛ ነው። በትግርኛ ነው የጻፈው። እሺ ምን ልትል ነው አቶ ልደቱ? ፌዴራል መንግስቱም ከጣልቃ ይግባ ምናምን አይደለም፣ ከዛ ከ case ኡ ጋር እያይዞ ነው። እሺ አሁን ምን ልትል ነው? ጌታቸው ረዳ ይሄንን ከአላማጣ ጋር ተያይዞ ባነሳው ሐሳብ ላይ የጻፈው በትግርኛ ነው። ልጅቷ የነገረችህ ጌታቸው ጻፍ ያለችህ በትግርኛ ነው የጻፈው። እንደውም ከመናገርና ከመጻፍ መካከል you can። ስለዚህ የቋንቋ ጉዳይ ከሆነ በጌታቸው ረዳና በጀነራል ጻድቃን መካከል ልዩነት የለም። ጀነራል ጻድቃንም በትግርኛ ነው የተናገረው፣ ጌታቸው ረዳም በትግርኛ ነው የጻፈው። Justify ልታደርገው አትችልም። ጀነራል ጻድቃን በአማርኛ እስኪያወራ ጠብቀዋለሁ ልትል አትችልም። አራተኛ፣ ሶስት አይደል? አራተኛ የሰጠኸው አስተያየት እንሰማዋለን። አሁን የወል ስም ሰጥተህ መጀመሪያ አስተያየት ሰጥተሃል። የወል ስም common name የሚባለው በእንግሊዝኛ ስንማር ሰው ለምሳሌ somebody አንድ ሰው ካለ አንድ ሰው ውስጥ ኤርሚያስም ልደቱም ጀነራል ጻድቃንም ጀነራል X ም Y ም አሉበት እዛ ውስጥ አንድ ሰው በሚባለው ውስጥ። አንድ ሰው ብለህ ነው አስተያየት የሰጠኸው። አሰማሃለሁ። ይቅርታ እንድጠይቅ ነው የማሰማህ። By the way መብት ነው አለመጠየቅ። የእሱ ልጆችም ስድባችሁን አይቻለሁ በውስጥ በኩል የላካችሁልኝ። ስሙና ጀጅ እንድታደርጉ ነው መልስ ያልሰጠኋችሁ። I know ጎርፍ ሆናችሁ የምትመጡ እንዳላችሁ አውቃለሁ። የተለመደ ስለሆነ ችግር የለብኝም። በውስጥ በኩል የምትሳደቡ ምን የምትሉ ይኸው ስሙና ፍረዱ። የምትወዱት እንደዚህ ከሆነ እንዲስተካከል አድርጉት። እንደዚህ emotional እየሆነ በየቀኑ ነጥብ እየጣለ እንዴት ነው የሚሆነው? ማለት ስሜት እውቀትን ስሜት ሲገለው ማለት ነው። ንዴት፣ ጥላቻ ምናምን ሲገለው ማለት ነው። ውሸት ሲገለው ማለት ነው። So አራተኛ አንድ ሰው ብለህ ነው የጀመርከው።
ያ ሰው ተጋሩ ነው አይደለም፣ we don't know። ያ ሰው ኦሮሞ ነው አይደለም፣ አናቅም። ያ ሰው አማራ ነው አናቅም። ያ ሰው ሶማሌ ነው አናቅም። አንድ ሰው common name። እቀጥላለሁ። አንድ ሰው፣ ያንተ ንግግር ነው ይሄ። አንድ ሰው የፌዴራል መንግስትን ጣልቃ ገብቶ ችግር ይፍታልኝ ካለኝ ያ ሰው ክብር የለውም። ያ ሰው ከራሱ ጋር መጣላት ነው። ያ ሰው የፖለቲካ ሞቱን ሞቷል። Common name ነው ያ ሰው። No, no, no፣ ለታሪክም መቀመጥ ስላለበት ነው። ይሄ አታውራ እንደዚህ አትበሉ። አዲስ ኮምፓስ ላይ እንዲህ አይነት ነገር የለም። አታውራ ስለከሌ አውራ የሚባል እኔ ነኝ I decide፣ እኔ ነኝ የሚወስነው። አንድ አምጣው ሞግተው ምናምን እኔ ነኝ የምወስነው። እሱ ነው ሀሳብ ነው ይዤ የምመጣው፣ እኔ አስተያየት ነው ይዤ የምመጣው። የግዴታ ሀሳቡን ለመስጠት ሰውየው መጋበዝ አይጠበቅብኝም። አላደርገውም፣ አደርገዋለም አላደርገዋለም። ይሄ አይነት አስተያየት አትስጡ። ደግሞም ይመጥናል። አቶ ልደቱ አይመጥንም ምናምን ሳይሆን ይመጥናል። ምንም ጥያቄ የለውም። እኔ wrong side ነው ብዬ ስለማምን ነው እንጂ ልደቱ ቁጭ ብሎ library አንብቦ ምን ብሎ ተዘጋጅቶ ጽሁፍ ጽፎ ፖለቲካ ብቃቱንማ ጥያቄ ውስጥ የሚከተው አይደለም። አቶ ልደቱ ይሄንማ ማንም የሚካድ አይደለም። ልክድም አልፈልግም። ምናልባት የሙሉ ቀን ፖለቲከኛ እንደሆነም feel አደርጋለሁ። ያለኝም መረጃ እሱ ነው። ውሎና ዳሩን library መጽሐፍ ሲያገላብጥ ምን ሲጽፍ እንደሚውል እሰማለሁ ከቅርበት ካላቸው ሰዎች። ስለዚህ አሁን እኔ የ wrong turn ውስጥ መኖሩን ነው እያሳያለሁ። የተሳሳተ መንገድ ነው ያዝከው፣ እየዋሸህ ነው፣ እየቀጠፍክ ነው። ይሄ ደግሞ እየቀጠፍክ ያለው ከምን እንደመነጨ ወይ እናጥናው። I know እኔ አቶ ልደቱ ያለበት አገሬን ተከለከልኩ ምናምን እንደዚህ እንዳልገባ እነዛ emotional እንደሚያደርጉ አውቃለሁ። By the way በእኔም ላይ ቢደርስ feel ስለማድረግ ማለት ነው። So በዛ ደረጃ እኔ with አቶ ልደቱ ጋር ነው ያለሁት፣ ግልጽ እንድትሆኑ ሀገሩ ላይ መሄድ አለበት ብዬ አሁንም ጠንካራ አቋሜ አገሩ መግባት አለበት አቶ ልደቱ። I'm sorry፣ ወንጀልም ካለ አገር ቤት ገብቶ ይጠየቅ፣ ስህተትም ካለው አገር ቤት ገብቶ ይጠየቅ። ማንም ከሀገር ቤት መከልከል አለበት ብዬ አላምንም። ያውም ኢትዮጵያዊ ነው፣ እኔ ኢትዮጵያዊ አይደለሁም በዜግነት። ስለዚህ የሚሄድበት መንገድ ከስሜት ማለት የዲያስፖራ ፖለቲካን እየተቀላቀለ ስለሆነ ነው። በነገራችን ላይ አንዱ የምናገረው ዛሬም ፌስቡክ ላይ ጻፍኩት፣ አዝናለው። Welcome to the diaspora politics ብዬ ነው ያልኩት። Exactly ማለት ትንሽ ጊዜ ይወስድበታል ዲያስፖራ ፖለቲካን ለመቀላቀል ብዬ ከማስባቸው ሰዎች ስለነበረ ነው እንጂ አሁን ኢንጂነር ይልቃል the so-called engineer፣ በዚህ በስብሰባ ኢንጂነር የተደረገው ሰውዬ Mister Grand Justifier በአንድ ጊዜ ዲያስፖራ ፖለቲካ ሲገባ አልገረመኝም። By the way አልገረመኝም። እኔ ይልቃል ዲያስፖራ ፖለቲካ በ10 ጣቱ በ10 እግሩ ሲገባ አልገረመኝ። ያልገረመኝ ለምንድን ነው? ይልቃል ሮጦ የአማራ ብሔርተኝነት ውስጥ ነው የተደበቀው። እንደመጣ ሮጦ ጽንፈኛ የአማራ ብሔር the moment ጽንፈኛ የአማራ ብሔርተኝነቱ ሲገባ welcome to diaspora ብየዋለሁ። በቃ ጨርሻለሁ የይልቃልን ጉዳይ። ከዛ በኋላ naming ነው እሱ ላይ ሄድኩት። Level ላደረገው leveling is important ብዬ ስለማስብ በምን level ነው ይሄ ሰውዬ? መጀመሪያ grand strategist ብሎ መጣ። ቀጥሎ ደግሞ grand enabler ሆነ። ቀጥሎ መጣና ደግሞ grand justifier ሆነ። አሁን መጨረሻ ላይ grand ኢሳያስ justifier ሆነ። የኢሳያስን ጉዳይ ብቻ እየቆጠረ justify የሚያደርግ ሰው ሆነ። So ለእኔ ለይልቃል ኢንጂነርነት በፖለቲካ ስብሰባ የተሰጠው ሰውዬ እንትን አልልም፣ ብዙ በሚያነሳቸው ነገሮች አልገረምም።
አቶ ልደቱ ግን ቢያንስ ዲያስፖራ ውስጥ in and out ስለነበረ፣ ዲያስፖራው የጎዳው ነገር ስላለ፣ የዛ የፖለቲካ ስሜቱ ትንሽ፣ አሁን ሳየው ግን ጭልጥ ብሎ የዲያስፖራ ፖለቲካ ውስጥ ገባ። ስለዚህ ነው የምናገረው። ሀሳቡ ላይ ነው የማተኩረው፣ ግለሰቡ ላይ አይደለም። So የአቶ ልደቱ እነዚህ አራት ነጥቦች ናቸው። ድምፁን ትሰማላችሁ። Summarize ላድርገው ከጀነራል ጻድቃን ጋር በተያያዘ፣ ከጌታቸው ረዳ ጋር በተያያዘ፣ አንደኛ ጌታቸው ረዳም ጻድቃንም ትግርኛ ነው። አንደኛው ጽሁፈት፣ አንደኛው ንግግር። አንድ። ሁለተኛ፣ ጌታቸው ረዳን ጋዜጠኛ ለልደቱ ስትጠይቅ ስለ ጌታቸው ረዳ የፌዴራል መንግስት ጣልቃ ገብነትን አልጠየቀችም። የፌዴራል መንግስትን ጣልቃ ገብነት የጠየቀች ከጀነራል ጻድቃን ጋር አያይዛ ነው የጠየቀች፣ ከጌታቸው ጋር አያይዛ አይደለም። ሁለት። ሶስተኛ፣ ያንተን መልስ common name ተጠቅመሃል። መጀመሪያ ማንኛውም ሰው፣ አንድ ሰው ማለት ማንኛውም ሰው ከፌዴራል መንግስት ጣልቃ ይግባልኝ ብሎ ከጠየቀ ለእኔ ብለህ ነው ያልከው። ለራሱ ክብር የሌለው፣ ከራሱ ጋር የተጣላ፣ የፖለቲካ ሞት የሞተ common name ነው። Is not specific to አቶ የማነው ስሙ የጌታቸው ረዳ ጋር የተሳሰረ አይደለም። ስለዚህ በድምር ውጤቱ completely ቅጥፈት ውስጥ ነው የገባው። አሁን አሰማሃለሁ። ልጅቷ ስትጠይቅ ትሰማለህ። አሁን ቅድም የተናገረውን ሰምታችኋል። ልጅቷ ስትጠይቅ ትሰማለህ። Maybe ዘግይታችሁ ለገባችሁ ይሄን ያለው
ከመጣ በኋላ ደግሞ
ጀነራል ጻድቃን ደግሞ እንዴት መሄድ እንደማይችሉ የተናገሩትን ምናምን እሱን አትውሰደው፣ ምንም ችግር የለውም።
እኔ በነገርሽ ላይ ስለ አቶ ጌታቸው ነው እንጂ እስካሁን የተናገርኩት ስለ ጀነራል ጻድቃን አልተናገርኩም።
ጀነራል
ጀነራል ጻድቃን
ነው ያለውን ሁኔታ እኮ ነው አሁን የጌታቸው የጻድቃን ጉዳይ ሳይሆን ህወሓት እየፈጠረው ያለውን ድባብ የደብረ ጽዮን ነው።
አዳምጪኝ፣ አዳምጪኝ፣ አዎ አታገናኙ ማለት ነው። የጀነራል ጻድቃን ውይይት የተናገሩትን ነገር በትግርኛ ስለነበር አልሰማሁትም። ስላልሰማሁት misunderstood ም ላረጋቸው ስለምችል ስለእሳቸው ተናግሬ አላውቅም። ወደፊት በአማርኛ በሚገባኝ መልኩ መጥተው ሲናገሩ የያዙትን አቋም ሳይ አስተያየት ይሰጣል። እስካሁን እየተናገርኩ ያለሁት አቶ ጌታቸው መጥቶ በወሰደው ሹመት ከመጣ በኋላ በተናገራቸው ንግግሮች ተመስርቼ ነው እየተናገርኩ ያለሁት።
Okay፣ እኔ ደግሞ አጠቃላይ ድባቡን ያ ምሳሌ የሚሆን ነው እንጂ የጌታቸውም የጻድቃንም ይሁን የሌሎቹም ማናቸው የመቀሌ ዩኒቨርሲቲ የነበሩት።
አይ ደጋግመሽ ጻድቃን ምናምን የሚለውን ነገር ስታነሹ ስሰማ ስለ ጻድቃን አልተናገርኩም።
አዎ፣ ግድ መናገር እኮ ምሳሌ እኮ የሚሆን ነገር ነው። የጻድቃንም የጌታቸውም ይሁን የሌሎቹም ይሁን።
እኔ አልተናገርኩም። ባልተናገርኩት ነገር ልተችኝ
አይ እየተነጋገርን ያለ ነው የጌታቸውን ጉዳይ ብቻ አይደለም። እየተነጋገርን ያለ ነው ድባቡ ምን ይመስላል።
እኔ የማውቀው አዳምጪኝ፣ TPLF የነበረው አቶ ጌታቸው፣ ጀነራል ጻድቃን TPLF አይደለም። እኔ እያወራሁ ያለሁት በ TPLF በኩል ስለተፈጠረው ክፍፍል ጀነራል ጻድቃንን የሚመለከት አይደለም። አሁን ወጥቶ ከመጣ በኋላ ደግሞ አልተሾመም።
በ TPLF በኩል ብቻ አይደለም ውይይታችን መነሻ የነበረው TPLF ከፌዴራል መንግስቱ ጋር እርስ በርሱም ይሁን ከሌሎች ጋር ባለው ነው ብዬ ያስቀመጥኩት።
አዳምጪኝ፣ ልጨርስልሽ ልጨርስልሽ ልጨርስልሽ
ስለዚህ ጀነራል ጻድቃንንም
ልጨርስልሽ ልጨርስልሽ። ወደ አዲስ አበባ ከመጣ በኋላ ደግሞ አልተሾመም ጀነራል ጻድቃን። ስለዚህ በሱ ጉዳይ ላይ ያቀረብኩት ትችት የለም። አሁን ሰሞኑን ሰጠ የሚባለው interview አለ። በተለያዩ መገናኛ ብዙሃን በዜና በምናምን እንደዚህ ያለ ሲባል ሰምቻለሁ። ቸኩዬ አስተያየት መስጠት አልፈለኩም። Misunderstood ላደርገው እችላለሁ። ምክንያቱም እኔ በምሰማው ቋንቋ አይደለም የተናገረው። ያን ስሰማ አቋም ወስጄ እናገራለሁ። እስካሁን ድረስ ግን የምናገረው አቶ ጌታቸው በወሰደው አቋም ላይ ተንተርሼ በግምት አይደለም፣ በተናገራቸው ነገሮች፣ በወሰደው ሹመት፣ አሁንም እየጠየቃቸው ባለ ጥያቄዎች ፌዴራል መንግስት ትግራይ መጥቶ ችግር ይፍታልን። ይሄ ሌላ ጉዳይ አይደለም፣ የጦርነት ጥያቄ ነው።
እና አቶ ጌታቸው ስትል እነማንን ነው ታዲያ?
ጌታቸውና ይሄ ስምረት ፓርቲ ነው በአደባባይ እየወጡ መግለጫ እየሰጡ ያሉ።
Okay።
አዝናለሁ። በጣም በጣም ነው የማዝነው። እኔ እንዳልኳችሁ ለአቶ ልደቱ እስክንድር የሆኑ የሆኑ ቦታዎች አሉኝ። I want openly ልናገር። ኢትዮጵያ ፖለቲካ ውስጥ እንዲኖር የምፈልገው ሰው ነው አቶ እስክንድር፣ አቶ ልደቱ፣ whatever the contribution እንትን ይሁን እና ዲያስፖራ ውስጥ እንዲጨቀይ አልፈልግም። በዲያስፖራ ፖለቲካ ግን አዝናለሁ በጣም፣ መጨቀየት ጀምረዋል። አሁን ይህን ሰማችሁ እንግዲህ፣ እንግሊዘኛ ትግርኛ ነው ምናምን ነው፣ ስለ ጻድቃን አላወራውም በፍጹም ምናምን አለ። አሁን ሙሉ እኔ ሳልጨምር ሳልቀንስ ቀጥታ ከልጅቷ ጋር ያደረገውን ውይይት ስሙ። የልጅቷን ጥያቄም አብራችሁ ስሙ። የእሱን መልስ አብራችሁ ስሙ።
በቅርቡ ባላማጣ ባጋጠሙ ችግር ላይ፣ በተለይ ደግሞ በአቶ ሰሎሞን በተባለው ባለሀብት ላይ፣ በእሳቸውና በቤተሰቦቻቸው ላይ ያጋጠመው የቦምብ ጥቃት ነበረ። ሁለት ልጆቻቸውን እስከ ማጣት የደረሱበት ትልቅ ወንጀል የተፈጸመበት አጋጣሚ ነበረ እና በዚህ ዙሪያ ላይ የአሁኑ የጠቅላይ ሚኒስትሩ አማካሪ አቶ ጌታቸው ረዳ በዚህ ጉዳይ ላይ አስተያየት ሰጥተው ነበረ፣ ድርጊቱን አውግዘው። ከዛ በኋላ ደግሞ የትግራይ ኃይሎች እንደዚሁ ከፋኖ ጋር ግንኙነት እንዳላቸው አመላክተዋል። እንደዚሁም ሰሞኑን ጀነራል ጻድቃንም ወደ ሚዲያ መጥተውም እንደዚሁ ጥሪ ሲያቀርቡ ነበር፣ የፌዴራል መንግስት ወደ ትግራይ እንዲገባና እርምጃ እንዲወስድ የሚል አስተያየቶችን ሰጥተዋል እና በዚህ ዙሪያ በጣም ትልቅ የሚባል ተቃውሞ በማህበራዊ ሚዲያ እያስተናገዱ ነበረ። ይህን አስተያየት ምን ለማለት ነው የተፈለገው? ማለት አሁን የትግራይ ኃይሎች እና የፋኖ ኃይሎች አብረው እየሰሩ ነው የምንልበት አጋጣሚ አለ። አንተ አቶ ልደቱ ለረጅም ጊዜያት በፖለቲካውም ጉዳይ ስላለ እየተከታተልክም ስለሆነ ግንኙነት አላቸው ብለህ የምታነሳበት አጋጣሚ ወይም ደግሞ እይታ አለህ ወይ የሚለው አንድ ጥያቄ ማንሳት እፈልጋለሁ። እንደዚሁ ደግሞ የጀነራል ጻድቃን ጥሪስ ምን የሚያስከትል ይመስልሃል? የፌዴራል መንግስት ከአሁን ቀደም ወደ ትግራይ ገብቶ ምን እንዳደረገ የሚታወቅ ነው። የፕሪቶሪያ ውልም አለ። ስለዚህ የፕሪቶሪያ ውል ይጣስ ይፍረስ እያሉን ነው ወይ? ይህን ጉዳይ ወዴት ያመራናል?
ሰማችሁት? ልጅቷ ስለ ጌታቸው ረዳ ሁለት ነገሮች ነው። አንደኛ የአላማጣ ግድያ ነው ያነሳችው ስለ ጌታቸው ረዳ። ሁለተኛ በህወሓትና በፋኖ መካከል ግንኙነት አለ ብሎ ጽፏል ወይም ተናግረዋል። ይሄም ስለማን ነው? ስለ ጌታቸው ረዳ ነው። ይሄ በቃ በጥቅሉ ጌታቸው ረዳን የሚመለከት ነው። ቀጥሎ ግን ምንድን ነው ያለችው? ጀነራል ጻድቃን የፌዴራል መንግስቱ ጣልቃ እንዲገባ ጠይቋል። የፌዴራል መንግስቱ የጣልቃ ገብነትን ጥያቄ ከጀነራል ጻድቃን ጋር ነው አያይዛ ያነሳችው። አላየውም አልሰማውም ያለው አቶ ልደቱ ይህንን ነው። በምናየው በምንሰማው እንደዚህ ከካደን በማናውቀው ምንድን ነው የሚሆነው? እሱን ያዘንኩት እኔ። ደግሞ ይስማው እስቲ፣ ደግሞ ይስማው። አቶ ልደቱ ትሰማለህ? ደግመህ ስማው፣ ግድ የለም ደግመህ ስማው።
ባጋጠሙ ችግር ላይ፣ በተለይ ደግሞ በአቶ ሰሎሞን በተባለው ባለሀብት ላይ፣ በእሳቸውና በቤተሰቦቻቸው ላይ ያጋጠመው የቦምብ ጥቃት ነበረ። ሁለት ልጆቻቸውን እስከ ማጣት የደረሱበት ትልቅ ወንጀል የተፈጸመበት አጋጣሚ ነበረ እና በዚህ ዙሪያ ላይ የአሁኑ የጠቅላይ ሚኒስትሩ አማካሪ አቶ ጌታቸው ረዳ በዚህ ጉዳይ ላይ አስተያየት ሰጥተው ነበረ፣ ድርጊቱን አውግዘው። ከዛ በኋላ ደግሞ
አቶ ጌታቸው ረዳ የአላማጣውን ያወገዘው፣ የጻፈውም እሱን ነው። ከአላማጣውን የልጁን የዛ ሰውዬ ልጆች ግድያና የሰውየውን ማለት ነው። Okay።
የትግራይ ኃይሎች እንደዚሁ ከፋኖ ጋር ግንኙነት እንዳላቸው።
ሁለተኛ የጻፈው ነገር አቶ ጌታቸው ረዳ ፋኖና ህወሓት ይገናኛሉ ብሎ ነው የጻፈው። እውነት ነው፣ ጽሁፍ ነው፣ by the way ትግርኛ ነው ጽሁፉ። For your information አቶ ልደቱ፣ ትግርኛ ነው የተጻፈው። Then ጻድቃን ጋር ትገባለች።
አመላክተዋል። እንደዚሁም ሰሞኑን ጀነራል ጻድቃንም ወደ ሚዲያ መጥተውም እንደዚሁ ጥሪ ሲያቀርቡ ነበር፣ የፌዴራል መንግስት ወደ ትግራይ እንዲገባና እርምጃ እንዲወስድ የሚል አስተያየቶችን ሰጥተዋል እና በዚህ ዙሪያ በጣም ትልቅ የሚባል
ማነው ጣልቃ ይግባ ያለው? ማን ነው? አቶ ልደቱ፣ ማን ነው ጣልቃ ይግባ ያለው? ጀነራል ጻድቃን። ልጅቷ ነው እየነገረችን ያለችው።
ተቃውሞ በማህበራዊ ሚዲያ እያስተናገዱ ነበረ። ይህን አስተያየት ምን ለማለት ነው የተፈለገው? ማለት አሁን የትግራይ ኃይሎች እና የፋኖ ኃይሎች አብረው እየሰሩ ነው የምንልበት አጋጣሚ አለ። አንተ አቶ ልደቱ ለረጅም ጊዜያት በፖለቲካውም ጉዳይ ስላለ እየተከታተልክም ስለሆነ ግንኙነት አላቸው ብለህ የምታነሳበት አጋጣሚ ወይም ደግሞ እይታ አለህ ወይ የሚለው አንድ ጥያቄ ማንሳት እፈልጋለሁ። እንደዚሁ ደግሞ የጀነራል ጻድቃን ጥሪስ ምን የሚያስከትል ይመስልሃል? የፌዴራል
ሁለተኛ ደገመች ልጅቷ ለሁለተኛ ጊዜ። እንደገና ደግሞ ጀነራል ጻድቃን ጥሪ አስተላልፈዋል። ምን የሚል ጥሪ ትነግረናለች። አሁን ስሙት።
መንግስት ከአሁን ቀደም ወደ ትግራይ ገብቶ ምን እንዳደረገ የሚታወቅ ነው። የፕሪቶሪያ ውልም አለ። ስለዚህ የፕሪቶሪያ ውል ይጣስ ይፍረስ እያሉን ነው ወይ? ይህን ጉዳይ ወዴት ያመራናል?
የፕሪቶሪያ ውል ይጣስ ይፍረስ ያለ የምትለው ጌታቸው ረዳን አይደለም፣ ጻድቃንን ነው። ጣልቃ ገብነት ያለችውም ልጅቷ ጻድቃንን ነው። So the whole ጥያቄዎች ተሰብስበው ከጻድቃን ጋር የተሳሰሩ ጥያቄዎች ናቸው። አንድ ከዛ ቀጥሎ ደግሞ የአቶ ልደቱ መልስ ትሰማላችሁ። ቅድም ያልኳችሁ አንድ ሰው ብሎ የሚናገረውን ማለት ነው። አንድ ሰው እንዲህ ካለ ብሎ የሚያነሳው ነገር አለ። አንድ ሰው የፌዴራል መንግስት ጣልቃ ገብቶ ችግር ይፍታልኝ ካለኝ ይላል። ካለ what እንስማው ቀጥሎ።
ከመጨረሻው ልጀምር መድህን። የፕሪቶሪያው ስምምነት ይጣስ እያሉ ነው ወይ ያልሽው? የፕሪቶሪያው ስምምነት ከተጣሰ ዘመናት እኮ አልፎታል። ገና ስምምነቱ በተፈረመ ማግስት ጠቅላይ ሚኒስትሩ ወጥተው የሰጡትን መግለጫ የምታስታውሽ ከሆነ በማግስቱ ማለት ነው፣ ራሱ ስምምነቱን በሚመለከት የሰጡት መግለጫ ስምምነቱን ጥሶታል። የፌዴራል መንግስት በፕሪቶሪያ ስምምነት 100% የሚፈልገውን አግኝቷል፣ አሸናፊ ሆኗል ብለው የሰጡት ይሄ statement ከፕሪቶሪያ ስምምነት መንፈስ ውጪ ነው፣ የጣሰ ነው። አንዱን አሸናፊ ሌላውን ተሸናፊ አድርጎ የሚያቀርብ ቅስቀሳ ነው። ይቺ ንግግር የተካሄደችው የፕሪቶሪያ ስምምነት በተፈረመ በማግስቱ ነው። ታስታውሽ ከሆነ የሆነ ሎጂ ሄደው የሰጡት መግለጫ ወደ ደቡብ አካባቢ። ከዛ በኋላ በነበሩት ሂደቶች ሁሉ ይሄ ስምምነት በየቀኑ ሲጣስ ነው። የአገዛዙ ልሳናት በየቀኑ ሲጥሱት ነው የዋሉት እና ወደፊት የሚጣስ አድርገን አናቅርበው ማለት ነው። ወይም ደግሞ ቅርብ ጊዜ እንደተጣሰ አድርገን አናቅርበው። በአጠቃላይ በሂደቱ ሲጣስ የነበረው ተከብሮ አያውቅም። ከመጀመሪያው የውሸት ነው። ይሄ ላይ የጠራ ግንዛቤ ቢኖረን ጥሩ ነው። አላማጣ ላይ የሆነውን ነገር ሰምቻለሁ መድህን፣ ግን እንዴት ያ ነገር ተፈጠረ፣ ማን ነው ጉዳዩን የፈጸመው የሚለውን ምንም መረጃ የለኝም። መረጃ በሌለኝ ሁኔታ እከሌ ነው የፈጸመው፣ እከሌ ነው እንዲህ ያደረገው ወይም እከሌ ነው ተጠያቂው ልል አልችልም። በሰዎቹ ላይ በዜጎች ላይ የሆነው ነገር በጣም የሚያሳዝን ነው። መንግስት ቢኖር ኖሮ እንደዚህ አይነት ሁኔታ የሚከሰትበት ሁኔታ ባልኖረ ነበር። ነገር ግን አሁን የዜጎች ህይወት የዜጎች ህልውና ትልቅ የሆነ አበሳ ውስጥ ነው፣ አደጋ ውስጥ ነው። የዛ መገለጫ ነው ብዬ እወስዳለሁ። ዝርዝር የሆነ መረጃ ስለሌለኝ አንድን አካል ተጠያቂ አድርጌ አስተያየት ልሰጥ አልችልም። ነገር ግን ከሱ ጋር በተያያዘም ሆነ ከዛ በፊት ከዛም በኋላ በእነ አቶ ጌታቸው አካባቢ የሚሰጡ አስተያየቶች ፌዴራል መንግስት ጣልቃ ገብቶ ይህን ችግር ይፍታ የሚለውን ቅድም የተናገርኩትን ነገር ካለመረዳት ልለው አልችልም። መቀበል ካለመፈለግ የሚደረግ ንግግር ነው። አንድ ሰው የፌዴራል መንግስት ጣልቃ ገብቶ ችግር ይፍታ
አንድ ሰው የፌዴራል መንግስት ጣልቃ ገብቶ ልፍታ አንድ ሰው
ብሎ ካለኝ ለእኔ ለራሱም ክብር የለው። ሁኔታውን የፖለቲካ ግምገማው ስህተት ነው ምናምን አይደለም። በእነ አቶ ጌታቸው ደረጃ እንደዛ አይነት የአስተሳሰብ ስህተት ይኖራቸዋል የሚል እምነት የለም። ቅድም የተናገርኩትን ነገር ካለመረዳት ልለው አልችልም። መቀበል ካለመፈለግ የሚደረግ ንግግር ነው። አንድ ሰው የፌዴራል መንግስት ጣልቃ ገብቶ ችግር ይፍታ ብሎ ካለኝ ለእኔ ለራሱም ክብር የለው። ሁኔታውን የፖለቲካ ግምገማው ስህተት ነው ምናምን አይደለም። በእነ አቶ ጌታቸው ደረጃ እንደዛ አይነት የአስተሳሰብ ስህተት ይኖራቸዋል የሚል እምነት የለም። ግን ከራሳቸው ጋር ተጣልተዋል ብዬ ትግራይ ውስጥ ያለን
ዛሬ የቀረበበት ምንጊዜም ላይ ጠይቀዋለች። እነ ጌታቸው ማን ናቸው ብላ ጠይቀዋለች። አሪፍ ጥያቄ ስለሆነ እዛው respect አድርጌ መሄድ እፈልጋለሁ። እነ ጌታቸው ሲል ስምረት ይላል። ስምረት ውስጥ አለ አቶ ሌላ ሶስት አራት አደራጅቻለሁ እያለ ነው።
እሱንም ስላልሰማውን ሊል ነው አሁን ጀነራል ጻድቃን እንጂ ስምረት ምናምን ያለበት organize አድርግ ያለው እያለ ከስምረት በላይ ነው ጻድቃን። ግን ባጭሩ እየነገርኳቸው ያለሁት አንድ ሰው የፌዴራል መንግስት ጣልቃ ገብቶ ችግሬን ይፍታልኝ ካለኝ፣ because የልጅቷን ጥያቄ ሰምታችኋል፣ ከጀነራል ጻድቃን ጋር የተሳሰረ ነው። ግን እሱ generalize አደረገው፣ common name አመጣ። ያ common name ማን ነው? አንድ ሰው የሚባል ማለት ነው። ማን ነው አንድ ሰው ነው? Even ለአቶ ልደቱ ማን ነው አንድ ሰው? Even እኔም ልሆን እችላለሁ። እኔም ልሆን እችላለሁ። ፌዴራል መንግስት እብድ ነኝ ማለት ነው። ምንድን ነው? ለራሴ ክብር የለኝም፣ ከራሴ የተጣላው ነኝ፣ የፖለቲካ ሞት ሞቻለሁ ማለት ነው። ሰው አንድ ሰው ከፌዴራል መንግስቱ ጣልቃ ይግባልኝ ብሎ ካለኝ regardless of ጀነራል ጻድቃን ይሁን ጌታቸው ረዳ ይሁን ማነው ስሙ አፈጉባኤ የነበረችው ትሁን እንደው በዋናነት የሚጠቀሱ ሰዎች ስለሆኑ ማለት ነው። ለእኔ አንድ ሰው ነው ያለው። የት እንሂድ ታዲያ እንግዲህ ጓዶች?
ችግር አንድ ሰው አንድን አካል ተጠያቂ አድርጌ አስተያየት ልሰጥ አልችልም። ነገር ግን ከእሱ ጋር በተያያዘም ሆነ ከዛ በፊት ከዛም በኋላ በእነ አቶ ጌታቸው አካባቢ የሚሰጡ አስተያየቶች ፌዴራል መንግስት ጣልቃ ገብቶ ይህን ችግር ይፍታ የሚለውን ቅድም የተናገርኩትን ነገር ካለመረዳት ልለው አልችልም። መቀበል ካለመፈለግ የሚደረግ ንግግር ነው። አንድ ሰው የፌዴራል መንግስት ጣልቃ ገብቶ ችግር ይፍታ ብሎ ካለኝ ለእኔ ለራሱም ክብር የለው። ሁኔታውን የፖለቲካ ግምገማው ስህተት ነው ምናምን አይደለም። በእነ አቶ ጌታቸው ደረጃ እንደዛ አይነት የአስተሳሰብ ስህተት ይኖራቸዋል የሚል እምነት የለም። ግን ከራሳቸው ጋር ተጣልተዋል ብዬ ትግራይ ውስጥ ያለን ችግር አንድ ሰው በአደባባይ ወጥቶ የፌዴራል መንግስት ይፍታልኝ ካለኝ እኔ የፖለቲካ ሞት ሞቷል ብዬ ነው። በምንም ተአምር ማን ሆነና ነው በየቀኑ ትግራይ ውስጥ የሚፈጠረውን ችግር የሚቀፈቅፈው? ማን ሆነና ነው? ለዛ ችግር ማን ነው ተጠያቂውና ነው አሁን የፌዴራል መንግስት አንድ ችግር የተፈጠረን ችግር ትግራይ ውስጥ ገብቶ እንዲፈታልን የምንጠይቀው? እኔ really በዛ ደረጃ የሚሰጡ አጠቃላይ አስተያየቶች ከራስ ጋር መጣላት ናቸው ብዬ ነው የምወስደው። ከእውነት ጋር መጣላት ናቸው። ከዛ በላይ ከራስ ጋር መጣላት ናቸው። እና አቶ ጌታቸው ቢያቆሙት ይሻላል እንዲህ አይነቱ ነገር። እንዲህ አይነት ፖለቲካ ውስጥ ከሚገቡ አርፈው ቢቀመጡ፣ ዩኒቨርሲቲ ውስጥ ገብተው እያስተማሩ ቢኖሩ ይሻላል። በምንም ተአምር ይሄ የፌዴራል መንግስት እንኳንስ ትግራይ ሌላም ክልል ውስጥ ገብቶ የሚፈታው ችግር የለም። ቅድም እንዳልኩት ሆን ብሎ ጦርነት ጠማቂ ነው፣ ግጭት ፈጣሪ ነው። በተለይ ደግሞ ትግራይ ውስጥ ደግሞ የውስጥ መከፋፈል እንዲኖር፣ ትግራይ ሰላም እንዳያገኝ፣ ትግራይ የሚባል ክልል እንደ ሌሎቹ ክልሎች በስሬ ካልተንበረከከ ካልተገዛ በስተቀር እንቅልፍ አልተኛም ብሎ የሚሰራ መንግስት ላለፉት 7 ዓመታት የሰራቸውን ስራዎች ደርድረን ብንገመግማቸው ይሄን በበቂ ሁኔታ የሚያረጋግጡ ናቸው። ስለዚህ አንድ ሰው ተነስቶ አሁን ትግራይ ውስጥ ያለን ችግር የፌዴራል መንግስት ወይም ጠቅላይ ሚኒስትር አብይ ጣልቃ ገብተው ይፍታልኝ ብሎ ከነገረኝ ለእኔ ሀቁን የካደ ሰው አይደለም ይህ ሰው፣ ለእኔ ራሱን የካደ ሰው። እኔ በዚህ ደረጃ ነው የማየው ማለት ነው። እና ትርጉም አይሰጠኝም እንዲህ አይነቱ ንግግር።
ሙሉ picture ኡን ትይዙ ነው። ተቆራረጠብኝ፣ እንዲያለብኝ፣ እንዲያለብኝ፣ ከአውዱ ውጭ ተነገረብኝ፣ context ኡ እንደዛ አይደለም እንዳይባል ብዬ ነው by the way ሙሉ እንድትሰሙ ያደረኩት። በቃ የጥያቄው መጀመሪያ እስከ ጥያቄው መጨረሻ ማለት ነው። Even መውጫውን ሰምታችሁት ከሆነ አንድ ሰው ነው የሚለው። ልጅቷም የጠየቀችው ስለ ጀነራል ጻድቃን ነው የጠየቀችው። አሁን አቶ ልደቱ እንደው በቅን ልቦና ልረዳውና ወጥቶ በይፋ ይቅርታ ቢጠይቅ ደስ የሚለኝ የልጅቷን ጥያቄ አልሰማሁትም ቢል እንደው ላሻሽልለት፣ ልጅቷን ሳላዳምጣት ነው መልስ እየሰጠው ያለሁት የሆነ ነገር ሆኜ በቃ የሆነ አንዳንዴ ጥያቄ የምትስቱበት ጊዜ ስለሚኖር ጥያቄውን ስቼው ለምን እንደሆነ ነግራችሁ አቶ ልደቱ በዚህ መጠን ለምን እንደመጣ ይገባኛል። ለምን ሙልጭ አድርጎ ጻድቃንን ተናግሮ ለምን ጻድቃን እንደካደ አውቃለሁ፣ ይገባኛል። ይህም ፖለቲካ interpretation ነው ካየኋቸው ነገሮች ተነስቼ። ግን ልጅቷ የጠየቀችው ስለ ጀነራል ጻድቃን ነው የጠየቀችው። ልጅቷ ሁለት ጊዜ፣ ከአንዴም ሁለት ጊዜ የፌዴራል መንግስቱን ጣልቃ ገብነት ጠየቀ ያለችው ጀነራል ጻድቃንን ነው፣ አቶ ጌታቸውን አይደለም። So ወይም ደግሞ እንደኔ የ Ten Commandment ጥያቄ እንደምላችሁ፣ ብዙ ጊዜ አንድ ተማሪ እንደምላችሁ፣ አይ የጥያቄ አሪፍ ጥያቄ ነው፣ ጥያቄውን ላዙረውና ወደ እነ ጌታቸው ላዙረው ብለህ መመለስ ትችላለህ። እንደውም ስለ ጻድቃን ከምናገር ስለ ጌታቸው ልናገር ብለህ። ልጅቷ የጠየቀችው ግን እደግመዋለሁ በድጋሚ፣ ከፈለጋችሁ ስሙት፣ ሁለት ያሰምቸዋለሁ። ጀነራል ጻድቃን ብላ ነው የጠየቀችው። So በአንድ በኩል እንደተባለው ምንጊዜ ሚዲያም ላይ እነ ጌታቸው እነማን ናቸው የሚለውንም ያው ስለሰማችሁት ስርወት ምናምን ወደሚል ሮጠና ተሸሸገ። አንድ ሁለተኛ የጋዜጠኛዋ ወይም የዚች የትግራይ ተወላጇ ጥያቄ በቀጥታ በዋናነት ጀነራል ጻድቃን፣ ጀነራል ጻድቃን፣ ጀነራል ጻድቃን ከፌዴራል መንግስቱ ጣልቃ ገብነት ጋር በተያያዘ ማለት ነው። So ጥያቄው belong የሚያደርገው ጀነራል ጻድቃን ነው። So why ለምን በዚህ መጠን መጥተህ እኔ ጻድቃንን አልተናገርኩም ለምን አልክ? ይቅርታ አያስፈልግም ማለት ብዙ ላይ ይቅርታ ሩቅ ስላልሆንክ ነው። በዚህ አጋጣሚ መድህን ነው የምትባለው። Okay፣ መድህን የምትባለው ልጅ ስሟን አላውቀውም። ሲናገር መድህን ሲል ሰምቻለሁ። ስለ እሷ ግልጽ ነው ጥያቄው። አላማጣ ላይ ሰው ሞቷል። ሰው ሲሞት ጌታቸው ረዳ መግለጫ ወጣ፣ ጻፈ። ሲጽፍ የጻፈው ስለ ሞተውን ሰው አወገዘ። ከዛ ቀጥሎ ደግሞ ያወገዘውን ነገር የህወሓትና ማነው ስሙ ፋኖ አንድ ላይ ነው የሰሩት አለ። አለቀ፣ ጨረሰች። እሱን እዚህ ጋር በሌላ በኩል አለችና ጀነራል ጻድቃን ብላ መጣች። ጀነራል ጻድቃን ደግሞ የትግራይ ህዝብ አወገዘው። ምን ስላለ? ጀነራል ጻድቃን ፌዴራል መንግስት ጣልቃ ይግባ ስላለ። ምን ይሰማሃል አቶ ልደቱ? ጀነራል ጻድቃን ይቅርታ የፌዴራል መንግስት ጣልቃ ይግባ በማለቱ ምን ይሰማሃል ነው የጠየቀችው። I think በቂ መሰለኝ አይደለም? ግን ለምንድን ነው አቶ ልደቱ በዚህ መጠን የሄደው? ለምን ጀነራል ጻድቃንን ለምን ፈራው? እውነት የቋንቋ ጉዳይ ሆኖበት ነው? እውነት የትግርኛ ቋንቋ ስለሆነበት ነው? Really? አዎ ኮንስ ልክ ነህ አባዬ ምናምን ምናምን ካና ልክ ነህ። ስለዋሸ ማለት ነው። ስለ ጻድቃን ተናግሮ ስለ ጻድቃን አልተናገርኩም ስላለ እኔ ደግሞ ርዕስ ይዤ ስለተናገርኩ ጻድቃንንና ጌታቸው ረዳን እንዲህ ያለ ብዬ ርዕስ ሰርቼ ስለሰራው ማለት ለታሪክም እንዲቀመጥ ማለት ነው። ተረዳኝ። በቃ በዛ ቆይ አሁን። ስለዚህ እኔ የታሪክ ስህተትም አልፈጸምኩም፣ የአጀንዳ መዛባትም አልፈጸምኩም። ይኸው ቁጭ ብላችሁ ትሰማላችሁ። So in general ግን እኔ የአቶ ልደቱ shift ማድረግ የሚመስለኝ monitor ሳረግ ነው። ማህበራዊ ሚዲያ monitor ሳረግ ነበር፣ ዳሰሳ ሳረግ ነበር፣ የሚዲያ ፌስቡክ ላይ ጽሁፎች ሳይ ነበረ። የትግራይ ልጆች የሰጡትን በጣም ቁጣ ያዘለ ጽሁፎች ሳነብ ነበረ። ትግርኛ ቢሆኑ ምስጋና ለወዲ ሻምበል፣ ወዲ ሻምበል እየተረጎመ አቶ ልደቱ ላይ የተሰጡ አስተያየቶች እያለ ሲያቀርብ ነበረ። Even የ TDF የሚባለው የ TDF ልጆች ጻፉ እየተባለ የሚቀርበውን ሁሉ ሳነብ ነበር። በጣም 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 ተበሳጭተው ህይወታቸውን የሰጡ ሰዎች ማለት ነው በዚህ በጦርነቱ ወቅት። So በዚህ መጠን የ TPLF ሰው ነው ወይ አቶ ልደቱ እስኪሉት ድረስ ማለት ነው። እሱም ያነሳዋል። እኔ ህወሓትን ስታገል ኖሬ justify አያደርግም። ስታገል መኖር የትላንቱ ለዛሬው ዋስትና አይደለም for that matter። ግን ተጠቃሎ ሲታይ አንድ ሁለት ነገሮች ነው ያየሁት እኔ።
አንደኛ ብዙዎቹ ቅድም ያልኳችሁ እነ ወዲ ሻምበል ጋም የመጡ ትርጉም የተሰሩትን ስመለከት አቶ ጌታቸው ረዳ አንድ የተናገረው ነገር አለ። እሱን ነው quote የሚያደርጉት ብዙዎቹ። አቶ ጌታቸው ረዳ እንዳለው እያሉ ነው የሚናገሩት። እና አቶ ጌታቸው ረዳ ስለ ልደቱ ሲጠየቅ ጓደኛዬ የቀድሞ ጓደኛዬ ወዳጄ ብሎ ልደቱ የሚፈልገው በትግራይ ልጆች ደም የሽግግር መንግስትና ስልጣን ነው አይነት ይዘት ተናግረዋል። በትግራይ ልጆች ደም ይሄን ነው በሙሉ share ያደረጉት። በጣም ከባድ ንግግር ነው። ቆም ብለህ አቶ ልደቱ እንድታስብበት እንፈልገውም ነጥብ ይሄ ነው። በትግራይ ልጆች ደም የሽግግር መንግስት ይፈልጋል፣ በትግራይ ልጆች ደም ስልጣን ይፈልጋል እያሉ ነው የሚጽፉብህ። እኔ ኤርሚያስ አይደለም፣ እዛው ተጋሩ ውስጥ ያሉ ሰዎች ነው። እዛው በዚህ በ TDF በምናምን ውስጥ ያሉ ሰዎች ዳግም ጦርነት አንፈልግም የሚሉ ሰዎች ናቸው። እሱ የሚፈልገው በእኛ ደም ሽግግር መንግስት፣ በእኛ ደም ስልጣን ነው እያሉ ያሉት። ይሄ ያማል፣ በጣም በጣም ያማል። እንደ ተራም ነገር መታየት አለበት ብዬ አላምንም። ለእነዚህ ልጆች ደግሞ ይሄን ንግግር ሲወጣ ከነሱ መቼም ብልጽግና ነግሯቸው ፌዴራል መንግስት ነግሯቸው እንደማትል ተስፋ አደርጋለሁ። እንደዛ ይኸው የዳት አንዳንድ ነገሮችን ሻምበል ጋር ወዲ ሻምበል ጋር ሄደህ ስማው፣ ቃል በቃል ነው የሚያቀርበው ትርጉምም ሲሰራ ማለት ነው። ያለው ርብርብ በዛ ደረጃ ነው ያለው ርብርብ። ከስልጣን ጋር ያስተሳሰሩብህ፣ ከሽግግር መንግስት ጋር ያስተሳሰሩብህ በእኛ ደም ነው እያሉ ነው ያሉት። አንዳንዶቹም የጻፉትን ነገር አይቻልም ስደውላቸው የሚነገሩ። ለምሳሌ ህወሓት ደብረሲና ሲደርስ፣ እንደምታውቁት ደብረሲና ሲደርስ ካቢኔ አዋቅሮ ነበር። የሽግግር ጊዜ ካቢኔ እነ ጌታቸው ረዳ ማለት ነው። I think one of the guy nominate ካደረጉት ካቢኔ አንዱ ልደቱ ነው ባለኝ መረጃ። አዲስ አበባ ስንደርስ ካቢኔ የምናደርጋቸው ተብሎ ካሉት ማለት ነው፣ ከነ ጸጋዬ አራርሳ በተጨማሪ ማለት ነው። ልደቱ ግንዛቤ አለው የለውም አላውቅም፣ መረጃ የለኝም። ዝም ብለው አይደለም ከዚህ ከስልጣን ከምናምን ከምናምን ጋር የሚያስተሳስሩብህ ማለት ነው። ስለዚህ በእኛ ደም ነው ሊቀልድ የፈለገው እያሉህ ነው። ይሄንን በደንብ correct ማድረግ አለብህ ብዬ አምናለሁ። ትክክል ካልሆነም ትክክለኛ ያልሆነ አነጋገር እንደሆነ መግለጽ አለብህ ብዬ አምናለሁ። የምትናገረው ሰላም ነው የምፈልገው፣ ጦርነት አያስፈልግም ምናምን የምትለው ነገር እንዳለ ይገባኛል። ግን በዚህ ደረጃ narrative ከተቀመጠ I think ለአንተም ከባድ ነው ብዬ ነው የማምነው። አንዱ ያየሁት ይሄ ነው። ሁለተኛ ያየሁት ብዙ የትግራይ ልጆች ጀነራል ጻድቃን ላይ ድርድር አያውቁ። ያንንም ታዝቤያለሁ። እኔ በዚህ መጠን ጀነራል ጻድቃን ቅቡልነት እንዳለው አላውቅም ነበር። ከምር ማለት የፓርቲ መዋቅር ውስጥ ሳይኖር ምናምን በዚህ ደረጃ ነው። አንድ ያየሁት ነገር የትግራይ ልጆች ጋር positive ብዬ ያሰብኩት ጀግኖቻቸውን መጠበቅ ይፈልጋሉ። ጀግኖች የሚሏቸው የራሳቸውን ጀግኖች so አልተደሰቱም። የጀነራል ጻድቃን ስም በዚህ ደረጃ በመነሳቱ አልተደሰቱም። Because እሱ የአፍሪካ ጀነራላቸው ነው፣ የዘመኑ አሉላ አባ ነጋቸው ነው። እንደ በመጽሐፍ ላይ እንደጻፉት ማለት ነው። የእነዚህ የጌታቸው አሰፋ ልጆችም በመጽሐፎቻቸው እንደጻፉት so they don't አልፈለጉም። ጻድቃን ሲነካባቸው ነርቫቸው ነው የተነካው። እኔ in general ነው ያየሁት ከትግራዮች አንጻር ማለት ነው። ይቆጣሉ፣ ተቆጥተው አይቻለሁ። እንደውም አንዳንዶች የጻፉት ምን ጀነራል ጻድቃንን ለቀቅ ሲያወራ ሰምቼዋለሁ። ለቀቅ ህወሓትን ጠበቅ።
እንደዚህ አይነት ሲሆን አንዳንዴ ወደኋላ እንትን ማለት ማፈግፈጉ ጥሩ ነው። እንኳንም አፈገፈግ፣ ግን በሚታወቅ መልኩ ከሚሆን ቅድም እንዳልኩ እኔ የልጅቷን ጥያቄ አልሰማሁትም። Mindset ኤ ላይ ያለው ጌታቸው ነው። ስለ ጌታቸው ነው ያወራሁት ማለት ይቻል ነበረ ብዬ አምናለሁ። ግን ቀላል አይደለም። ይሄ ጀነራል ጻድቃን ላይ የተነሳው mob is not ቀላል አይደለም። እና even የጀነራል ጻድቃን የደረሰበትን ነገር የመካድ ያህል አድርገው ነው የቆጠሩት። ትግራይ ውስጥ የማይቆይበት ምክንያት ውሸቱን ነው አይነት just አሁን ጌታቸው ረዳ ላይ እንደተባለው ማለት ነው። ስለዚህ ይሄ ቁጣ ያዘለ ነገር ይመስለኛል። ቆም ብሎ ማየት፣ ይቅርታ ጠይቆ ምንም ችግር የለውም። ይቅርታ መጠየቅ፣ ራስን shape ለማድረግ ሞክር። አንድ ሁለት እንደው ምክረ ሀሳብ የምሰጠው፣ ፖለቲከኛ ቅርብ ቅርብ አለ ወዳጄ ነው ምናምን ሲል አቶ ጌታቸው ረዳ ጋር ደውልለት፣ ደውልለት፣ ምን ችግር አለ? ጻድቃን ጋር ደውልለት፣ ምን የሚከብድ ነገር አለው? ጌታቸው ረዳም ሩቅ አይደለም ለስልክ፣ ጻድቃንም ለአንተ ሩቅ አይመስለኝም for that matter። So ምንድን ነው ማለት ያንተን argument እና የእነሱን argument ከጻድቃን ጋር ተያይዞ ስለተነሳ በዚህ ደረጃ ካነሳ ጻድቃን why that discuss አድርጉ። መቼም የሚከለክላችሁ ሁለታችሁም የምትፈሩ አይመስለኝም። አይ እንደው ጻድቃንም ከልደቱ ተገናኘው ልደቱም ጻድቃንን አገኘው ብላችሁ የምትፈራ እንትን የምትሉ አይመስለኝም። Talk to them፣ አውራቸው፣ አውራው፣ ጌታቸውንም ጻድቃንንም አውራው። ምንድን ነው ያለት ያልተረዳሁት ያልተገነዘብኩት ነገር ካለ ክፍተት አለኝ ብለህ የምታስብ ከሆነ ክፍተትህ ሙላ። በእነሱ ውስጥ ሆነ አስበው። መደጋገም ስለማልፈልግ ነው። አስበው። የ TPLF ን story እንደወረደ ለመቀበል እንደምትፈልገው ሁሉ እንደወረደ እውነት ለመናገር አንስታባለች፣ ሪዮትም challenge አድርጋለች። TPLF ን እንደምታምነው በሌሎች side ያለውን ነገር ስትል ነው ግራ ይገባ። እነሱን እንደወረደን አሁን ፕሪቶሪያ ስምምነት አደናቃፊ ፌዴራል መንግስት፣ አደናቃፊው ጠቅላይ ሚኒስትሩ ምናምን ነው የምትለው። ፕሪቶሪያ ስምምነትን ህወሓት እስቲ አንድ የደናቀፈ ብለህ የምትለው ነገር የለህም የለህም? እስቲ ንገረን። እነሱን ትክክል ለማድረግ justify ለማድረግ የምትሄድበት፣ እነሱ የተናገሩትን ለማመን የምትሄድበት መንገድ እስቲ ለነ ጻድቃንም ስጣቸው፣ ለነ ጌታቸው ረዳም ስጣቸው። አያሳምኑ። ከዛ በኋላ ያለው አደጋ ውሸት ነው ይበሉ። ትግራይ የሻቢያ የደህንነት መዋቅር የስለላ መዋቅር አልተሰማራም፣ ውሸት ነው ይበሉ። አንተም ውጣና ተናገር። የሰው ህይወት ስለሆነ ማለት ነው። እነዚህ ሰዎች ብቻ አይደሉም። አንድ ጌታቸው ረዳ፣ አንድ ጻድቃን ብቻ አይደሉም። የትግራይ ምሁራን ነው ትግራይን ለቀው መቀሌን ለቀው እንደ ጎርፍ እየወጡ ያሉት። ይሄንን አታምንም? ይሄ እውነት አይደለም? ጓደኞች አይደለ? ጠይቃቸው። Neutral mind አለን የሚሉ ምሁራን፣ ገለልተኛ አስተሳሰብ አለን የሚሉ ምሁራን ከመቀሌ ከትግራይ ነቅለው እየወጡ ነው። ነቅለው ነው የወጡት። እንዴ እኔ የምፈራው ምሁር አልባ የፓርቲ ድርጅት ብቻ ያለባት፣ ያውም ያረጁ ያፈጁ የከነቸሩ የቸነከሩ old guards፣ አስተሳሰባቸው የደረቀ ተቸንክረሽ ቅሪ ተገትረሽ ቅሪዎች ያረጡ መናኸሪያ እንዳትሆንና ኢሳያስ አፈወርቂ Eritreanization of ትግራይ ነው እኔ የምሰጋልህ። ለምንድነው ለዚህ መጠን ያልሰጋላቸው? ለምን አላዘንክላቸውም? ለትግራዮች የምታስብ ከሆነ ምሁራን እየነጠፉ ነው፣ እየወጡ ነው። አንድ ሁለት አይደለም፣ 10 11 አይደለም፣ በመቶ ምሁራኖች ነው ጥለው እየወጡ ያሉት።
እስቲ ይህንንም ውሸት ነው ኤርሚያስ የሚያወራው በል እናውጣ። ምሁራን intellectuals በሙሉ ነው ለቀው እየወጡ ያሉት። ስለዚህ it's not issue። ጻድቃን አይደለም አጀንዳው፣ ጌታቸው ረዳ አይደለም አጀንዳው። አጀንዳው የትግራይ ልሂቃን ምሁራን ያቺን ክልል ለቀው እየወጡ እየነጠበች እርቃኗን እየቀረች ያለች ክልል፣ ዛሬ የነ መንጆሪኖ የነ ፈትለወርቅ መጨፈሪያ የሆነች ክልል፣ የነ ጌታቸው አሰፋ የደህንነት ኔትወርክ የሆነባት፣ እስረኛ የግል እስረኛ ያለባት፣ የነ ፍስሐ መንጁስ መናኸሪያ የሆነች፣ ወርቁ ህገወጡ፣ human ኮንትሮባንዱ፣ human trafficking ኡ፣ የኤርትራውያን ሲመጡ ገንዘብ የሚቀበሉበት፣ ዓለም አቀፍ ወንጀሎች መናኸሪያ የሆነችበት ሁኔታን የተፈጠረው። Why? ለምንድን ነው ይሄ የሆነው? Still አሁንም ፌዴራል መንግስት፣ still አሁንም ጠቅላይ ሚኒስትሩ ዞር ለምን አትጠይቀውም? ጻድቃን እንደውልና ምን ችግር አለው? Just one call። ለምን ወጣህ? ምንድን ነው ያጋጠመህ? ስጋትህ እውነት ነው ወይ? ልረዳ፣ በቅን ልቦና ውስጥ ልገንዘብህ። ሻዕቢያ አለ የለም? የስለላ መዋቅሩ አለ የለም? ህይወትህን የሚያሰጋ ነገር ነው ያለው የለም? የትግራይ ምሁራን ትግራይ ውስጥ መቆየት ይችላሉ አይችሉም? ምንድን ነው ጽምዶ ብለው ጠይቀው። ጽምዶ ምንድን ነው በለው ጠይቀው። ዛሬ እኮ የሚንጎማለሉት አይታቸዋል። ጽምዶ ምናምን እያሉ እስር ቤት ገብተው፣ እስር ቤት ህግ ጥሳችኋል ተብለው ድንበር ተዘለው ገብተው ዛሬ ከእስር ቤት ጀነራሎቹ ነው የሚያስለቅቋቸው። ይሄ የፌዴራል መንግስቱ ስራ ነው? ይሄ የጠቅላይ ሚኒስትሩ ነው? አሁን ያንን ወንጀለኛ ልጅ ማስለቀቅ ከህግ በላይ ሆኖ ከጻድቃን በላይ ሆኖ እንዲታይ ያደረገው ፌዴራል መንግስቱ ነው። Just tell us። የምሬን ነው የምናገረው። ከህግ በላይ የሆነ የክልሉ ፖሊስ ከአቅሜ በላይ ነው ይሄ ሰው፣ እኔ ይህን ልጅ አስሬ ማቆየት አልችልም፣ ለቅቄዋለሁ ብሎ ሲልህ ፌዴራል መንግስት ነው ያን ያስደረገው? እንዴ እንዴት ነው ማለት በዚህ መጠን መደፈን ይቻላል? ድፍን ማለት why በዚህ ልክ ለምን እንዴት ልትደፈን ቻልክ? ምንድን ነው ማለት ጥላ እንትኑ እልሁ፣ ቁጣው፣ ንዴቱ I don't know። አዲስ አበባ ትግባ እንደመባሉ ነው የማውቀው። አላውቅም፣ ከዛ በላይ አላውቅም። እሱም ያለውን at face value ወስጄ ነው። ስለዚህ እኔ please just call፣ ደውልልህ ለጻድቃን። ከዛ በተረፈ ግን እኔ ያለኝን መረጃ ልንገር። ጌታቸው ረዳ በቁጥጥር ስር ሲውል እንዲውል እና እርምጃ እንዲወሰድበት ታደሰ ማሾ የሚባለው ነው ያዘዘው። በቃ ይኸው በስም እየነገርኩ ነው። ታደሰ ማሾ ይባላል ያዘዘው። ትዕዛዙን የሰጠው ደግሞ ለጀነራል ለሚባለው ለጉሽ ገብሬ ለሚባለው ነው ትዕዛዙን የሰጠው። እንዳታስወጣው። የመቀሌ ዙሪያና ያንን area ይዞት የነበረው ጀነራል ጉሽ ገብሬ የሚባለው። Just for your tip እንዲሆነ ብያችሁ ብቻ እንዳይወጣ ሳይወጣ ያዙት ተብሎ የተባለው ታደሰ ማሾ የሚባለው ነው። እንግዲህ ስም ላይ ካተሳሳትኩ እንትን በሉት። አልይዘውም ብሎ በሱ ጉዳይ ላይ ኃላፊነት ወስዶ ያለው ጀነራሉ ጉሽ ገብሬ የሚባለው። ይሄ ደግሞ ጉሽ ገብሬ የ Army 15 አዛዥ፣ Army 15 ዛሬ army መግለጫ ያወጣው Army 15 ማለት ነው። So ይሄ ሰው ያንን ትዕዛዝ ባለመቀበሉ እንዲታገድ ነው የተደረገው። አግደውት ነበር ለረጅም ጊዜ እንዳይንቀሳቀስ hostage አድርገውት አትንቀሳቀሳትም ብለው Army 15 ጋም እንዳይገባ አድርገውት ነበር። Just for your information። ዛሬ Army 15 መግለጫ ወጥቷል። መግለጫ ወጥቷል። Army 15፣ የ Army 15 አመራሮች ማለት the so-called Army 15 የሚባሉት ማለት ነው።
በጀነራል ጉሽ ገብሬ የሚመራውና ራሱን Army 15 በሚል የሚጠራው ታጣቂ መግለጫ ወጥቷል። ቅድም ያልኩ ይሄ ጀነራል ጉሽ የሚባለው አላስረውም ተብሎ host እንትን የተደረገ ሰው ማለት ነው። ምንድን ነው ያወጡት? ምንድን ነው ያሉት እነዚህ ሰዎች? እነ ጀነራል ጉሽ ገብሩ ማለት ነው። ቅድም እንዳልኩት አቶ ጌታቸው ረዳ በቁጥጥር ስር እንዲውል ታደሰ ማሾ ትእዛዝ ሰጥቶት እምቢ በማለቱ ቁጥጥር ስር የዋለውና ታግዶ የነበረው ማለት ነው። ለመረጃ እንዲሆን አንደኛ እነዚህ ሰዎች ያሉት በትግራይ ወቅታዊ ሁኔታ በትግራይ ሰራዊት ላይ ነው መግለጫ ያወጡት። በትግራይ ህዝብ የወደፊት አቅጣጫ ላይ ነው መግለጫ ያወጡት። ምንድን ነው ያሉት? አንድ፣ የሰራዊት አዛዥ ኮማንድ ጉሽ ገብሬ ለምን እንደታገደ አላወቅንም፣ በቂ ምላሽ ስላላገኘን ወደ ክፍላችን መልሰነዋል ብሎ just for your information። ይሄ ከሻቢያ ጋር የተደረገ ጽምዶ ህገወጥ ግንኙነት ነው፣ በአስቸኳይ ይቁም ብለዋል። ሁለት፣ በትግራይ ልጆች መካከል ግጭት ወይ ጦርነት እንዳይለኮስ የተኩስ ልውውጥ እናወግዛለን ብለዋል። አሁን ፍራቻቸው የትግራይ ልጅ ከትግራይ ልጅ እንዳይጋደል ነው። ማሾ በየነ ነው ታደሰ ማሾ በየነ አስተካክሉልኝ። ማሾ በየነ ነው መሰለኝ። ስለዚህ ምንድን ነው የሚሉት? በትግራይ ልጆች መካከል ግጭት ወይ ጦርነት ተኩስ ልውውጥ እናወግዛለን፣ ጥምዶን ወይም ጽምዶን እናወግዛለን፣ ህገወጥ ነው፣ በአስቸኳይ ይቁም። የሀሳብ ልዩነቶች በውይይትና በንግግር ይፈቱ። የሰራዊታችን አዛዥ ኮማንደር ጉሽ ገብሬ ለምን እንደታገደ አላወቅንም፣ በቂ ምላሽ ስላላገኘን ወደ ክፍላችን መልሰነዋል። ማሾ በየነ። ሌላ በደቡብና በደቡብ ምስራቅ ትግራይ የተከሰተው ድርጊት እንቃወማለን። ጊዜያዊ መንግስት የአስቸኳይ ተቋማዊ እና ህጋዊ የሆነ የህዝብ ፍላጎትን ይመልስ፣ የህዝብ ፍላጎት ይመለስ። የትግራይ ሰራዊት እነሱ የሚሉት ከፖለቲካ ወገንተኝነት ነፃ መሆን አለበት። የትኛውንም የፖለቲካ ድርጅት መደገፍ የለበትም። የትግራይ ጊዜያዊ መንግስት በፕሪቶሪያው ስምምነት መሰረት የትግራይን የግዛት አንድነት ለመመለስ ከፌዴራል መንግስት ጋር አብሮ ይስራ፣ አብሮ ይስራ፣ አብሮ ይስራ ነው ያለው። Army 15 አመራሮች መግለጫ ላይ ከፌዴራል መንግስቱ ጋር አብሮ ይስራ ነው። ነውር አይደለም ከፌዴራል መንግስት ጋር መስራት። ውግዝ ከማሪዮስ አይደለም። ማሾ በየነ በዛ አስተካክሉልኝ። ማሾ በየነ ግንባሩ አዛዥ ማሾ በየነ፣ የ army ው ግን ጉሽ ገብሩ ነው። ሰው አግዶት ጉሽ ገብሩን ወይ አሰረው ያዘው ወይ ግደለው ነው ያለው። በቃ ባጭሩ አላምንም ስላልክ ለ public ኡ ነው እኔ ግን እየተናገርኩ ያለሁት። ያኔ ከዛ በኋላ ታሪክ ይመስክረው። ከዛ በኋላ so ከፌዴራል መንግስት ጋር አብራችሁ ስሩ የፕሪቶሪያ ስምምነትን ለማሳካት ይሄን ነው እያለ ያሉት። በትግራይ ውስጥ ብሔራዊ እርቅ ይምጣ፣ የጦርነት አጀንዳ ይዘጋ፣ ችግሮቻችን በሰላማዊ መንገድ እንፍታ ነው እያላት። ይሄ የ Army 15 የአመራሮች መግለጫ የአመራሮቹ ነው። ስለዚህ ማሾ በየነ ወይም ማሾ በየነን መልሰነዋል ወደ Army 15። ይሄ ሜጀር ጀነራል ነው። Okay፣ ያ ጀነራል ያልኩትም ሜጀር it's okay። ያኛው ደግሞ ቅድም እንዳነሳሁት okay ማሾ ነው የሚባለው፣ ማሾ በየነ። ይሄኛው ጀነራል ጉሽ ገብሩ ነው። ያኛው ማሾ በየነ ነው፣ ትእዛዝ ሰጪው ማለት ነው። አማርኛው እንግዲህ ማሾ ማሾ ምናምን ምንድነው? ማሾ ማለት እንትን ነው። So ጉሽ ገብሩን ወይም ጉሽ ገብረን ወደ ቦታው መልሰነዋል። ይሄ ሰው I think መግለጫ የሚሰጠ መሰለኝ ጉሽ ገብረ የሚባለው። So ባጭሩ ለማጠቃለል ይሄ Army 15 ከሞላ ጎደል ከአደመ ከሚባለው ቡድን እየወጣ ነው ማለት ነው። ካለ መረጃ ከመቀሌ እስከ ዛላምበሳ ወይ ምናምን የተለጠጠ እንትን መሰለኝ መዋቅር እንትን የሚለው የሚቆጣጠረው መቀሌን ይቆጣጠራል። እስከ ዛላምበሳ እስከ መቀሌ ድረስ የሚሄድ አይነት ነው። ስለዚህ even ይሄ the so-called Army 15ም ከአደመ ቡድን ራሱን እያወጣ ነው ማለት ነው። ይሄ ነው የትግራይ reality፣ ወደዚህ ነው እየሄደ ያለው። ስለዚህ ይሄ በጣም አደገኛ ነው። እየመጣ ያለው ነገር ይሄ ነው። በቅን ልቦና መስማት ጠቃሚ ነው ብዬ አምናለሁ። ይሄ ነገር ወዴት ነው እየሄደ ብሎ መስማት፣ ዝም ብሎ እያንዳንዱን ነገር ውሸት ነው፣ እንዲህ ነው፣ እንዲህ ነው ጥሩ ስላልሆነ ማለት ነው። ስለዚህ የ Army 15 አመራሮች መግለጫ ይህን ይመስላል። Like አርጉ፣ subscribe አርጉ፣ share አርጉ። መልካም ቀን።